አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ እናንተን ያዝናናል ያስተምራል ብለን ያሰብናቸውን እንዲሁም ከኢስራና ከሚዕራጅ ጋር ተያያዥነት ያላቸውን ፕሮግራሞችና ነጥቦች ይዘንላችሁ መጥተናል። ኢንሻአላሁ ተዓላ በስተመጨረሻም ሽልማት ያላቸው ጥያቄዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል ተመልካቾቻችን። እንግዲህ እንደሚታወቀው ዛሬ ያለነው ረጀብ ወደ መጨረሻው ቀናቶች ላይ ነው ማለት ነው። ረጀብን እያጠናቀቅን ነው። አላሁመ ባሪክ ለና ፊ ረጀብ ወሸዕባን ወበሊግና ረመዳን እያለን የተከበረው ወር እየመጣልን ነው። ዛሬ ግን ረጀብ ሲባል እንደሚታወቀው በሁላችንም አእምሮ ላይ የሚመጣው ኢስራእና ሚዕራጅ የረሱሉ ዓለይሂ ሰላቱ ወሰላም ሙዕጂዛ ነው። ኢስራእና ሚዕራጅ በሚያደርጉበት ሰዓት እጅግ በጣም አስገራሚ ብዙ ብዙ ነገራቶችን አይተዋል። እኛ ግን ኢንሻአላህ ዛሬ የምናተኩረው ከመካ ወደ ቤተል መቅዲስ በሚሄዱበት ሰዓት ጅብሪል ዓለይሂ ሰላም እዚህ ቦታ ላይ ሁለት ረክዓ ስገድ፣ እዚህ ቦታ ላይ እያላቸው ያስቆማቸው ፌርማታዎች ወይም ቦታዎች አሉ። እነዛን ጠለቅ ብለን በሰፊው ለማየት እንሞክራለን ማለት ነው። ወደዛ ከመሄዳችን በፊት ኡሙ ሱመያ ወደ አንቺ ልምጣና የኢስራ ጉዞ አጀማመሩ ምን ይመስል ነበር? ረሱላችን ከየት ነው የጀመሩት?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስለ ኢስራ ከመጀመሪያ በፊት ኢንሻአላህ ረመዳንን አንድ ላይ የሚያሳልፍ አላህ ሱብሓነሁ ወተዓላ ያድርገን። አላህ ረመዳንን ከሚጠቀሙም አላህ ሱብሓነሁ ወተዓላ ያድርገን። እንዲሁም ኢትቁ ሚነናርን የሚያገኝ አላህ ያድርገን እያልኩኝ መጀመር እፈልጋለሁ። ለምን ረጀብና ሻዕባን ሲባል አንድ ሰው ራሱን በኢባዳ የሚያዘጋጅበት ለረመዳን የሚዘጋጅበት ወር ስለሆነ እሱንም አላህ ሱብሓነሁ ወተዓላ የሚጠቀም ያድርገን እያልኩኝ ወደ ኢስራ እንቀጥላለን። ኢስራ እና ሚዕራጅ ረሱላችን ሰለላሁ ዐለይሂ ወሰለም ታላቅነታቸውን ያሳየበት፣ አላህ ሱብሓነሁ ወተዓላ ከሁሉም ፍጥረት የተሻሉ መሆኑን ያሳየበት ትልቅ የረሱላችን ከትላልቅ ሙጂዛዎች አንዱ ነው ሚዕራጅን ኢስራ እና ሚዕራጅ ማለት ነው። ሀታ ጅብሪል ራሱ የአላህን ትዕዛዝ ለአንቢያዎች የሚያስተላልፍ ጅብሪል ራሱ ያልደረሱበት ቦታ ነው ረሱላችን ዓለይሂ ሰላቱ ወሰላም በዚች ሌሊት የደረሱበት። ሀታ ለውሐል ማሕፉዝ ጋር ያሉት መላኢካዎች የሚጽፉት ጽሁፍ ሲጽፉ የሚሰማው ድምፅ አለ አይደለ? እሱን እስከሚሰሙ ድረስ ረሱላችን ሰለላሁ ዐለይሂ ወሰለም እስከ ላይኛው ዓለም ሄደዋል ረሱላችን። እና ኢስራ ለረሱል ብቻ ነው የተሰጣቸው፣ ኢስራ እና ሚራጅ የሚለው ሙዕጂዛ ማለት ነው። ግን ለአንዳንድ ነቢያቶች ከዚህ ሙሉን ኢስራ ሳይሆን የተወሰነ አላህ ሱብሓነሁ ወተዓላ የሰጣቸው አሉ። ለምሳሌ አሁን ነቢዩላህ ኢድሪስ ሰማይ ላይ ወጥተዋል። ሳይሞቱ በፊት ሰማይ ላይ ወጥተው ሰማይ ላይ የተወሰነ ጊዜ ቆይተው ከዛ በኋላ ወደ መሬት ተመልሰው ሞተዋል። ነቢ ዒሳ ደግሞ እንደምናውቀው ያው ሰማይ ላይ ካረጉበት ጊዜ ጀምሮ እስከ እዚህ እስከሚመጡ ድረስ የውመል ቂያማ በጣም እስከሚቃረብ ድረስ ባለው ያለው ጊዜ ሁሉ የት እየኖሩ ነው? ሰማይ ላይ፣ ሁለተኛ ሰማይ ላይ ከመላኢካዎች ጋር እየኖሩ ነው። አሁን ይሄ ያው ረሱልን ወደ ሰማይ ወጥተዋል። ይሄ እዚህ ጋር ሊመሳሰል ይችላል፣ ግን ሙሉ በሙሉ የኢስራ እና ሚዕራጅን ሙዕጂዛ ግን ለማን ብቻ ነው የተሰጠው? ለረሱላችን ነው ሰለላሁ ዐለይሂ ወሰለም። እና ረሱላችን ዐለይሂ ሰላቱ ወሰላም ኢስራን እንዴት ተጀመረ ቢባል ረሱላችን ኡሙ ሃኒእ ቤት፣ ኡሙ ሃኒእ ማለት የአጎታቸው ልጅ ናት። እሳ ቤት ከማን ከጃዕፈርና ጃዕፈሩ ሳዲቅ የዓሊ ወንድምና ሐምዛ አጎታቸው ሐምዛ መካከል እየተኙ ነበረ ረሱላችን ዐለይሂ ሰላቱ ወሰላም። ሱብሓነላህ አስቢው፣ አይንሽን ስትገልጪ አጠገብሽ ማን ያለው? ረሱል መኖሩ ሱብሓነላህ ምን ያክል ያቀርቧቸው ነበር የሚለውን ምን ያክል እድለኛ ናቸው። ሱብሓነላህ በጣም የሚያስቀና ነገር ነውና ከእነሱ መካከል እየተኙ ሳለ ጅብሪል ዐለይሂ ሰላም የቤቱን ጣሪያ አንድ እንኳን ምንድነው አዋራ ራሱ አንድ እንትን ድንጋይ አሸዋ ራሱ ጠብ ሳይል ማለት ነው የቤቱን ጣሪያ አንስተው ረሱላችንን ዐለይሂ ሰላቱ ወሰላም ወሰዳቸው። ከዛ በኋላ አስተኝቷቸው ማለት ነው ጅብሪል ለሁለተኛ ጊዜ ልባቸውን ያጥቡላቸዋል። መጀመሪያ ሕፃን እያሉ ሁላችን የምናውቀው ነው፣ ሀሊማ ጋር እያሉ ታጥቧሉ። አሁንም በድጋሜ ልባቸውን አጠቡላቸው። ከዛ በኋላ ኢማን ሒክማ ጨመሩላቸው። ለምን ይሄ የተደረገው? አሁን የሚያዩት ከዚህ በኋላ የሚያዩት ነገር ሰው ልጅ በተለምዶ መቋቋም የማይችለውን አስፈሪ የሆኑ አስደንጋጭ የሆኑ ለምን እኛ የማናውቃቸው ብዙ ነገሮች አሉ። አሁን አብሶ በላይኛው ዓለም ሰው ልጅ በቃ ሲያየው ራሱን መቋቋም የማይችል፣ ረሱላችን እኮ ጅብሪልን ሲያዩ faint ወጥተው ነበር አንዴ አይደለ? ከባድ ነገር ስለሆነ ነው። እና ይሄኛውን እንዲቋቋሙ ተብለው ምንድነው ሂክማና ኢማን በይበልጥ ተሞላላቸው ልባቸው ውስጥ ማለት ነው። ከዛ በኋላ ጅብሪል ዓለይሂ ሰላም ቡራቅ የሚባል የጀነት እንስሳ አለ። ይሄኛው ቡራቅ እንዴት ነው? ከአህያ ይረዝማል፣ ከበቅሎ ምንድነው? ከአህያ ይበዝላል፣ ከበቅሎ ያጥራል። እና ነጭ ነው እና የጀነት እንስሳ ነው። በጣም ፈጣን ነው። ፈጣን ነው ስልሽ አንድ እግሩን አንስቶ ሲያስቀምጥ የት ጋር ነው የሚያስቀምጠው? አይኑ መጨረሻ የሚያየው ቦታ ላይ ነው የሚያስቀምጠው። አስበሽዋል? በቃ በአንድ እርምጃው ራሱ የትና የት እንደሚሄድ ማለት ነው። እና ፈጣን ነው እና ሊያስቀምጥ ረሱል ሊቀመጡበት ሲል በጣም በቃ ከመደሰቱ የተነሳ ረሱል እኮ እኔ ላይ ሊቀመጥ ነው በሚለው መረጋጋት አቃተው። የዛኔ ጅብሪል ይዘውት እረፍ ብሎ ተቆጡትና ከዛ በኋላ ረሱል ቡራቅ ላይ ወጡ። ጅብሪል ደግሞ ከሳቸው ጋር አንድ ላይ ወጥተው ጅብሪልም አስቡት ከረሱል ጋር ማለትም ብቻ ሱብሃነላህ አንድ ላይ ከረሱል ጋር ጉዞ መሄዱ ማውራቱ ራሱ ይሄ በጣም ትልቅ እድል ነው። እና እንደሱ የኢስራ ጉዞ ተጀመረ ማለት ነው። እና ምንድነው ይሄኛው ቡራቅ ረሱል ብቻ አይደለም የተጠቀሙት። ነቢ ኢብራሂም ዓለይሂ ሰላም በድሮ የነበሩ ነቢዩላህ ኢብራሂም ዓለይሂ ሰላም ሁለት ቤት ነበራቸው አይደለ? ሀጀራ የት ነበሩ? መካ ነበሩ። ሳራ ደግሞ ፍልስጤም ሀገር ነበሩ። እና ልጃቸውን ለማየት እነ ሀጀራን ለመዘየር በየጊዜው ከፍልስጤም ወደ መካ ይመጡ ነበር። የዛን የምን ይጠቀሙ ነበረ? ቡራቅን ይጠቀሙ ነበር። እና ያው ከረሱል በፊትም ቡራቅ ነቢ ኢብራሂም ዓለይሂ ሰላም ተጠቅሞት ነበርና በቡራቅ አማካኝነት ነው አሁን የጠቀሻቸው ቦታዎችን ረሱል ዓለይሂ ሰላቱ ወሰላም ከመካ እስከ ፍልስጤም ሄደው የጎበኙት ማለት ነው።
ሱብሃነላህ አጂብ። እንግዲህ እኛ የማናውቃቸው ብዙ ብዙ ፍጥረቶች አሉ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በዛ ሌሊት ያዩቸው ማለት ነው። የሚገርም ነው በጣም። እንግዲህ የኢስራ አጀማመሩ ይሄንን ከመሰለ ኡሙ መርየም ወደ አንቺ ልምጣና የመጀመሪያ ጉዟቸው ወደ የት ነበር ረሱላችን ዓለይሂ ሰላቱ ወሰላም?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ የሄዱት ወዴት ነበረ? አሁን ወደ መዲና ወደምንላት ከተማ ማለት ነው። በዛ ጊዜ የስሪብ ነበር የምትባለው። መዲና የሚለውን ስያሜም ገና አላገኘችም። ረሱል ሂጅራ ካደረጉባት በኋላ ነው ይህን ስያሜ ያገኘችው። ለምን ነበር? በጣም ወረርሽኝ ይበዛ ነበር መዲና ላይ እና ብዙ ሰዎች ያልቁ ነበር ወረርሽኝ ከመብዛቱ የተነሳ ማለት ነው። ግን ነቢያችን ሂጅራ ካደረጉባት ጊዜ ጀምሮ ያ ነገር ቆመ። ይሄ ወረርሽኙ በየጊዜ ይነሳ የነበረው ነገር ቆመ ማለት ነው። እና ለዛ ምን የሚል ስያሜ ያገኘች? መዲና ጠይባ የሚለውን ስያሜ አገኘች ማለት ነው። ከሂጅራ በኋላ ያገኘችው ስም ነው። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ወዴት ደረስን አሉ። ከጅብሪል ጋር የቴምር ዛፍ የበዛባት ከተማ ላይ ደረስን አሉ። እንደምታውቁት መዲና በቴምር በጣም ይታወቃል አይደለ? እሱ ብቻ ሳይሆን ወደ ከ17 አይነት በላይ ቴምር የሚመረትባት ከተማ ናት። ማለት ቴምር ስንል እኛ አሁን አንድ አይነት ነው መዲና ላይ ብቻ ከ17 አይነት በላይ ቴምሮች ይበቅላሉ።
አንድ አይነት ነው የምናውቀው።
ከነሱ መሀል ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ለይተው የነገሩን ቴምር አለ፣ አጅዋ የሚባል ቴምር። ይሄ ቴምር በጣም ማለት ፋኢዳውም የላቀ ነው። እንደዚሁም ደግሞ ምን ብለዋል? አንድ ሰው ንጋት ላይ በባዶ ሆዱ ማለት ነው አጅዋን ከበላ እስከ ምሽት ድረስ ከሲሕርም ከጅኖችም ማዛ ይጠበቃል ብለዋል። ስለዚህ እንግዲህ ይታያችሁ በቴምር ብቻ የዚህ አይነት ፈድል ማግኘት ይቻላል። ከባድ የሆነ ሚስጥር ያለው መሬት ነው ማለት ነው መዲና ስንል።
እና እንትን አሁን ቴምር ያልሽው ማለት ነው ብዙ አይነት አለ አልተባለ። አሁን ቴምር ራሱ ወደ ሀገራችን የሚላክ እኮ አንዱ ይሄ እንትን ፈሳሽ ያለው አለ። አሁን ቴምር ቶሎ ይበላሻል። እንዳይበላሽ ምን ያደርጉታል? በስኳር ያንተከትኩታል ረዥም ጊዜ እንዲቆይ ማለት ነው። እና ይሄ ምንድነው ሀገራችን ራሱ ሁለት ነው ሶስት አይነት ቴምር ይሸጣል እኮ። እና ይሄ ትንሽ ፈሳሽ ያለው ምንድነው በስኳር ያንተከተኩት ነው። ለምን ረዥም ጊዜ ይቆያልና ማለት ነው። አሁን እንደሱ አይነት ቴምሮች አሁን ወደ ሀገራችን የሚመጡ ቴምሮች እዛ አገር ላይ አይበሉትም ጭራሽ፣ quality የወረደ ነው ተብሎ ማለት ነው። አሁን እኛ ቴምር ብለን እኛ እንኳን የምንሰፈሰፍለት ማለት ነው። እና እዛ ራሱ እንትን አላቸው፣ ደረጃ አላቸው ቴምሮች ራሱ። አሁን ባለስልጣኖች ጭራሽ ሀብታሞች ጭራሽ ማይበሉት ራሱ አለ። ይሄን ልንበላ የሆነ ይለያያል ራሱ የቴምር አይነቱ ማለት ነው፣ quality ው ይለያያል። እና በጣም ቴምር ላይ ተፈኑን ያደርጉበታል። አሁን
ብዙም ስላለ
አዎ ተፈኑን ያደርጉበታል።
እንዲሁም የተለያየ አይነት ምግብ ሀታ ገንፎ ሁሉ በዱቄት ያደርጉና ገንፎ ሁሉ ይሰሩበታል በቴምሩ ማለት ነው። ያው እንደኛ በቃ ምን ልበልሽ ጤፍ ልበልሽ በጣም ብዙ ነገር ይጠቀሙበታል። ለእነሱ ትልቅ ምግብ ነው ቴምር ማለት ነው። እና ቴምር ደግሞ የሚገርምሽ full diet ነው። አንድ ሰው እሱን እየበላ ራሱ መኖር ይችላል። አሁን የሰሓበቶች ካየሽው በእውነትም አንድ ሰው እኮ አንድ ቴምር ብቻ እየመጠጠ ያስቀምጠዋል፣ እየመጠጠ ያስቀምጠዋል እና ይኖሩበት ነበር። አላህም ሱብሓነሁ ወተዓላ በረካ አደረገላቸው እና ሌላ ምግብ አንድ ሰው ሳይበላ በቴምር ብቻ ማድረግ ይችላል፣ መኖር ይችላል ማለት ነው።
አዎ፣ እና የመዲና ሲሯ ከባድ ነው። የመዲና ሲሆን ደግሞ የተለየ ነው የሚሆነው፣ ሚስጥር አለው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና የደረሱ ጊዜ ጅብሪል እንዲወርዱና ሁለት ረካ እንዲሰግዱ አዘዛቸው። ያኔ ገና ሂጅራም አላደረጉም። ተግባባን አይደለ? ግን የሚሄዱባት የሚኖሩባት ሀገራቸው እንደሆነች እስልምና ከዛ አንስቶ እንደሚንሰራፋ ማለት ነው እንዲያውቁባት ነበር ይህንን ድርጊት ያደረጉት። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ያው በእስልምና ታላቅ መሬት የምንላት መጀመሪያ ላይ መካ ናት አይደለ? መካን ሐረሟን ክልሏን ነቢያችን ኢብራሂም ናቸው አላህ ያሳወቃቸውና ለመካ ዱዓ ያደርጉ ነበረ። እና ረሱል ምን አሉ? አላህ የመዲናንም ሐረም ለኔ ያሳውቆኛል አሉ። ማለት ክልሏን የተከበረች መሬት ከመካ ቀጥላ የተከበረች መሬት አላህ አድርጓታል ማለት ነው መዲናን። እና ነቢዩላህ ኢብራሂም ለመካ ዱዓ እንዳደረጉላት እኔ ደግሞ ለማን አደርጋለሁ ብለዋል? ለመዲና። ለረሱልም ለልባቸውም በጣም ቅርብ ቦታ ነበረና መጀመሪያ የሄዱት ወደ መዲና ነበር። መዲና እንደዚሁም ደግሞ ሌላ ከባድ ሚስጥሯ የምንለው ምንድነው? ካፊር መሬቷ አይቀበልም። ካፊር ከሞተባት ራሱ መሬቷ አይቀበልም። ይሄ የታወቀ ነገር ነው። የመዲና ሰዎች ያውቁታል። በኩፍር የሞተን ሰው አትቀበልም። እንደዚሁም ደግሞ መሲሑ ደጃል መዲናን አይገባትም። ደጃልም በሚመጣ ጊዜ መዲና አይገባም እና ቅዱስ መሬት ናት ለማለት ነው ባጭሩ።
አጃኢብ ሱብሃነላህ።
መዲና
ሌላውን ሁሉ መድረስ ይችላል፣ እሷ ላይ መግባት አይችልም።
መካና መዲና አይገባም።
አይገባም። ለምን ለመግባት ሲፈልግ መላኢካዎች በዙሪያው በክልሏ ማለት ነው ሴፍ ይዞ ይጠብቃሉ።
አላህ አጃኢብ።
እና ለመግባት ይመጣና እነሱን ሲያያቸው አይችልም፣ ፈርቶ ይመለሳል።
መጋፈጥ ማይችለው ነገር ነው። አዎ
እዛ አይገባም። ግን ይጣራል አሉ። የዛኔ ሲጣራ እዛ ከተማ ውስጥ ካፊሮች ምኖች ካሉ ይወጣሉ። ግን መዲና ውስጥ አይገባም። አላህ ሱብሓነሁ ወተዓላ ያው አላህ መዲናን ሲያከብራት ማለት ነው።
አክብሯታል ማለት
ይሄ እንትን ያልሽው አትቀበልም ከሞተ በኋላ ነው።
ነው።
አዎ ቢቀበር ራሱ እንትን
ቢቀበር ይተፋዋል መሬቱ።
አጅ
መላኢካዎች አሉ ለዚህ እንትን የሆኑ። አሁን ይሄ በ practical ም የታየ ነገር ነው። አንዳንዴ ያው ቀብር ይከፈት የሌለ ብዙ ነገር ወይ ሲቀብሩ እቃ ይወድቅና በእውነት የተከሰተ ታሪክ አለ።
ሱብሃነላህ።
አንድ ሰውዬ ስልሽ በጣም ብዙ አይነት ይሄ ከእስልምና ዲን የሚያስወጡ ነገሮችን ይሰራ ነበር እና ይሞታል። ከሞተ በኋላ እቃ ገባበት ሲቀብር ማለት ነው። እና ማውጣት ፈለገ። ለማውጣት ደግሞ ያው ሁኩማ አይፈቅድማ፣ ቀብር ያው እንትን ማድረጋችም እና መክፈት ከባድ ነው፣ process ኡ ብዙ ነው፣ መንግስቱ አይፈቅድም።
ቀብር መክፈት
ከዛ እሱ ተደብቆ ከዛ በኋላ እቃውን ለማውጣት ሲከፍት ማለት ነው ሌላ ሰው ተቀይሮ ነው ያገኘው እና በጣም ነው የደነገጠው።
አጅ ሱብሃነላህ። አጂብ
እሱን አላገኘም።
ለዚህ ጉዳይ ብቻ የተወከሉ መላኢካዎች አሉ።
አዎ አሉ።
መዲና ካፊር አትቀበልም።
ሊኖር ይችላል።
አዎ ረሱል አሉ እኮ፣
በቃ መቀበር
ሐታ የሰው ልጅ አዎ ቢያስገባሽ ራሱ እዛ ጋር ቀብር ነው ብሎ ቢያስገባሽ ራሱ አንስተው የእውነት መዲናን ተመኝተው የሞቱ ሰዎች በኢማን የሞቱትን አምጥተው ይቀይራሉ ማለት ነው።
አላህ ሱብሃነላህ። ጉድ እዛ ላይ ይቀይራሉ።
አዎ ረሱል እኮ መዲና ተንፊ ኸበሰሃ ብሏል ረሱላችን።
ሱብሃነላህ
ተንፊ ኸበሰሃ ብሏል፣ ቆሻሻዋን ትተፋለች ብሏል ረሱላችን ዓለይሂ ሰላቱ ወሰላም። አሁን እንትን ሙስሊም ያልሆነ ሰው እኮ ወደ ቂብላ አዙሮት ቢቀብሩት ራሱ መላኢካዎች ያዞሩታል እኮ።
ሱብሃነላህ
እንደዚህም ሁሉ ይሄን የሚሰሩ አሉ። እና ምን ይባላል? ሁሌም አላህን ለምኑ መዲና አላህ እንዲያሞታችሁ።
ሀቲማችንን በመዲና
አዎ ለምን የቀድሞ የሚከፈትላቸው የመዲና ሰዎች ናቸው።
አላህ
ሐሽር ጊዜና ዱዓ አድርጉ ይባላል። ያ አላህ በመዲና ሞተን እንዳለችው ከመላኢካዎች ምናሉ ይሄን የሚያደርጉ አሉ፣ አንስተው ወደዛ የሚወስዱ አሉ።
ሱብሃነላህ። በጣም የሚገርም ነው። ስለዚህ ሰውየው ሞቶ በሀገሩ ተቀብሮ ከሞተ በኋላ የረሱል ጎረቤት ሊሆን ይችላል ማለት ነው። ሙሒብ ከሆነ አላህ ከሻለት።
አላህ ሱብሓነሁ ወተዓላ እኮ ብዙ ነገር ለእኛ አመቻችቶልናል። እኛንን ማንጠቀመው እንጂ አላህ ሱብሓነሁ ወተዓላ በጣም አዛኝ የሆነ ጌታ ነው። እኛንን መጠቀም ያለብን እና እንዲሁም የመዲና ታላቅነቷ በሐዲትም እንደመጣ ያው አኺሩ ዘማን በጣም ሲቃረብ ስልሽ ከደጃል በኋላም ከነቢ ዒሳ በኋላም ቁርአንም ከተነሳ በኋላ በጣም ትንሽ ጊዜ ሲቀረው ለቅያማ የሙስሊም አገራቶች እየጠፉ ይመጣሉ። ይጠፉ ይጠፉና ረሱል አሉ ሰለላሁ ዐለይሂ ወሰለም እባብ እንደ ጉድጓዱ እንደሚመለስ ሁሉ ኢማንም ወደ ምንጩ ይመለሳል ብሏል። ኢማን ምንጭ ደግሞ የት ነበረ? መዲና አልነበረ? እና ሰው ሙስሊሙ እየተመናመነ እየተመናመነ ይመጣልና ከዛ በኋላ ኢማን ወደ ማን ይመጣል? ወደ መዲና ይመጣል አሉ ረሱላችን ዐለይሂ ሰላቱ ወሰላም። እና መጨረሻ ከሙስሊም ከተማዎች የምትጠፋው መዲና ናት። የምትጠፋው ስልሽ የእውነት መጥፋት ሰውም አይኖርባትም እንትን ይሆናል። በቃ ይሄ አውሬ ብቻ የሚኖርበት ምንድነው በቃ እንደ ጫካ ኸላስ ምንም ሰው የሌለበት ቦታ ትሆናለች። እና መጨረሻ ግን ከሙስሊሞች ከተማ የምትጠፋው ማናት? መዲና ናት ማለት ነው።
ሱብሃንአላህ። መልካም ተመልካቾቻችን፣ እየተከታተለን የምንገኘው ልዩ የሆነውን የኢስራና የሚዕራጅ መሰናዷችንን ነው ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ከመካ ወደ ቤተል መቅደስ በሚሄዱበት ሰዓት አንድ በአንድ እየቆሙ የሰገዱባቸውን ፌርማታዎች እያየን ነው። መቼም ስለ ኢስራ በሚነሳበት ሰዓት ስለ ፍልስጤም መነሳቱ አይቀርም። ስለዚህ ኢንሻአላህ አጠር ያለች ስለ ፍልስጤም የምናስቃኛችሁ ታሪክ አለች ማለት ነው። እሷን ተከታትለን እንመለሳለን። አብራችሁን ሁኑ።
ፍልስጤም የበረካ ሀገር ናት። የብዙ አንቢያዎች መኖሪያም ነበረች። በዚህች ምድር ሆነው ነው ወደ እስልምና የተጣሩት። በፍልስጤም ከነበሩ ነቢያቶች ነቢዩ ዒሳ ይገኙበታል። የተወለዱትም በበይተ ለሕም ነው። ነቢይ ኢብራሂም፣ ነቢይ ያዕቁብ፣ ነቢይ ኢስሐቅ፣ ነቢይ ዘከሪያ፣ ነቢይ ሱለይማን፣ ነቢይ ዳውድ እና ሌሎችም አንቢያዎች ዓለይሂም ሰላቱ ወሰላም ይገኙበታል። የፍልስጤም ዋና ከተማ ቁድስ ነው። በቁድስም ነቢዩላህ አደም የገነቡት መስጂድ አቅሳ ይገኝበታል። የአቅሳ መስጂድ ለ17 ወር የሙስሊሞች ቂብላ ነበረች። ረሱላችን የኢስራን ጉዞ ሲያደርጉ ከመካ ተነስተው መዳረሻቸው መስጂድ አልአቅሳ ነበር። በመስጂድ አልአቅሳም አንቢያዎች በጠቅላላ ተሰብስበው ረሱል ኢማም ሆነው አሰግደዋል። በ16 ዓመተ ሂጅራ ዑመር ረዲየላሁ አንሁ ቁድስን ፈትሕ አድርገዋል። በከተማዋ ፍላጎት መሰረት ዑመር እስከ ቁድስ በመሄድ የከተማይቷን ቁልፍ ተረክበዋል። በሙስሊሞች እጅ ከገባች በኋላ ህዝቦቿ በሰላም ይኖሩ ነበር። እንደ አውሮፓውያን አቆጣጠር በ1099 ፈረንጆች ተቆጣጠሯት። በብዙ ሺህ የሚቆጠሩ ነዋሪዎቿንም ገደሉ። በ583 ዓመተ ሂጅራ ሶላሁዲን ፍልስጤንን ነፃ ወጣት። ለሁለተኛ ጊዜም በሙስሊሞች ቁጥጥር ስር ሆነች። በሀገሪቷም አዛን ይሰማ ጀመር። ከብዙ መቶ ዓመታት በኋላ የዑስማንያ መጨረሻ ንጉስ የሆኑት አብዱልሐሚድ ታኒ ቁድስን ጠብቀዋታል። ይኸውም ቁድስን እንዲሸጧት በጣም ብዙ ብዙ ብር አቀረቡላቸው። እሳቸው ግን የሙስሊምን ሀገር ለካፊሮች አልሸጥም፣ አይገባቸውም አሉ። ከአንደኛው የዓለም ጦርነት በኋላ አይሁዳዎች ፊልስጢንን አጠቁ። የተወሰኑ ከተማዎችን ተቆጣጠሩ። ብዙ ዜጎቿንም ገደሉ። ይህን ሁሉ ያደርጉ የነበሩት የሀገሩን ሰው አሸብረው ለቆላቸው ሲወጡ የራሳቸውን ሀገር ለማቋቋም ነበር። በተወሰነ መልኩ ተሳክቶላቸው ብዙ የፍልስጤም ነዋሪዎች ተሰደዱ፣ ቤት አልባም ሆኑ። ያ አላህ ፍልስጤምን ሰላም አድርጋት፣ ህዝቦቿንም ወደ ሀገራቸው መልሳቸው። አሚን።
መልካም ተመልካቾቻችን፣ እንግዲህ ከአፍታ ቆይታ በኋላ ተመልሰናል። ከረፍት በፊት እሙ መርየም እንደጠቀሰችልን ረሱላችን ዓለይሂ ሰላቱ ወሰላም ሂጅራ ከማድረጋቸው በፊት በኢስራ ጉዟቸው ላይ መዲናን ዘይረዋት ነበር ማለት ነው። ኸይር እሙ ሱመያ በድጋሚ ወደ አንቺ ልምጣና ሁለተኛ የረሱላችን ዓለይሂ ሰላቱ ወሰላም የወረዱባት ፌርማታቸው መዲየን የምትባለው የነቢዩላህ ሹዓይብ ሀገር ነበረችና እስኪ ስለ ነቢዩላህ ሹዓይብ የሆነ ነገር የተወሰነ ነገር በይ።
እሺ፣ ያው መዲየን እንትን geographical ቦታውን ብናየው በአሁኑ ጊዜ በሳውዲ ክልል ውስጥ ነው የሚገኘው እና ያው ረሱል ዓለይሂ ሰላቱ ወሰላም ከሀገር እሳቸውም ያው አሁን መካና መዲና በእንትን አይደል ያለው፣ ከሳውዲ ክልል ውስጥ አይደል ያለው። ለዚህ ከዛ በኋላ ከመዲና ተነስተው ወደ መዲን ነው የሄዱት እና አሁን አልቢዳ በሚባል እንትን ነው የሚታወቀው ቦታው። ቦታው ለየት የሚያደርገው ምንድን ነው? የቱሪስት መስህብ ነው በአሁኑ ጊዜ አለ እስከዛሬ። መዳኢን ሷሊሕ እንደሚባለው ሁሉ የነቢዩላህ ሷሊሕ ከተማም አለ እስከዛሬ። እንደሱ ሁሉ ይሄኛውም ምንድን ነው ተራራዎች ላይ የተፈለፈሉ ቤቶች አሉ፣ የድንጋይ ቤቶች አሉ እና እስካሁንም ከዓለም የተለያዩ ሰው እየሄደ ይህን ቦታ ይዘይረዋል ማለት ነው። ሰይድና ሹዓይብ ዓለይሂ ሰላም ያው ለየት አድርጎ ስማቸው የሚነሳው በምንድን ነው? በጣም አንደበተ ርቱዕ ነበሩ እና ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ኸጢቡል አንቢያ እያሉ ያሞግሳቸው ነበረ። እና ያው እንደ አብዛኛው አንቢያዎች ሁሉ ነቢዩላህ ሹዓይብ ብዙ ተከታይ አልነበራቸውም። እና ሰው የነሱ ህዝቦች አይካ የምትባል ዛፍ ነበረች፣ እሷን ኢባዳ ያደረጉ ነበረ። እና በጣም በሽፍታ ይታወቁ ነበረ። በቃ ዋና ስራቸው ሽፍታነት ነበረ።
ማን?
የነቢዩላህ ሹዓይብ ህዝቦች ማለት ነው። እና ሰው በጉዞ ላይ ያለው ሰውን ይዘርፋሉ። በጣም ሽፍታዎች ነበሩና በጣም ነቢዩላህ ሹዓይብ ሊመክሯቸው በጣም ሞክረው ነበረ። ግን እንደ አብዛኛው ያው እንደ ሁሉም አንቢያዎች ማለት እንችላለን እንትን ብዙ ተቃውሞ ደርሶባቸዋል። እና ሐታ ምን ይሏቸው ነበረ? እኛ ወግረንህ ራሱ በቃ እንገልህ ነበረ፣ ግን ቤተሰቦችህን ፈርተን ነው። ለምን የሚከላከልሽ ቤተሰብ ካለ ያው ሌላው አይዳፈርምና ማለት ነው። ቢጣሩ ቢጣሩም ብዙ ሰው አላመነባቸው ነቢዩላህ ሹዓይብ ማለት ነው። እና አግብተው ሁለት ሴት ወልደዋል፣ ሊያና ሰፉራ የሚባሉ ማለት ነው። እና ነቢዩላህ ሙሳ ማንን አገቡ? ሰፉራን አገቡ ማለት ነው። እና ነቢዩላህ ሹዓይብ ዓለይሂ ሰላም ያው እንደ ሁሉም አንቢያዎች ያው ሰለቸኝ ደከመኝ ሳይሉ ዳዋ እያደርጉ እየተጣሩ እስከ 242 ዓመት ድረስ ኖረዋሉ። እና እሳቸው ከሞቱ በኋላም በእነሱ ያመኑት ወደ መካ ሄደው እዛ ይኖሩ ነበር ሙስሊሞች ማለት ነው። እና ያው በአጭሩ ስለ ነቢዩላህ ሹዓይብ ታሪክ ይሄን ይመስላል።
አጂብ ነው እንግዲህ ብዙ ጊዜ ስለ ነቢዩላህ ሹዓይብ ሲነገር አይሰማም። ያው እንግዲህ ዛሬ በኢስራና በሚዕራጅ የተወሰነም ቢሆን ታሪካቸውን ሰማን ማለት ነው። ኸይር ኡሙ መርየም፣ አሁንም ወደ አንቺ ልምጣና ረሱላችን ዓለይሂ ሰላቱ ወሰላም ከመድየን በኋላ ወደ የት ተጓዙ?
ያው ከዛ ከመድየን ቀጥለው ወደ ጡሩ ሲና ነበር የሄዱት ማለት ነው። ያው ጡሩ ሲና ስንል ታሪኩን በአጭሩ ለመጥቀስ ያህል ማለት ነው። ነቢዩላህ ሙሳ ማለት ነው ለህዝቦቻቸው የሚተዳደሩበት ኪታብ ሊያመጡላቸው ቃል ገብተውላቸው ነበርና አላህ ከፊርአውን ካዳናቸው በኋላ እና ይህን መጽሐፍ እንዲያመጡ ጠየቁ ማለት ነው። ህዝቦቻቸው በሚጠይቁበት ሰዓት አላህ ነቢዩላህ ሙሳን 40 ቀን እንዲጾሙ አዘዛቸው። 40 ቀን ከጾሙ በኋላ ወዴት ነበር የሄዱት? ወደ ጡሩ ሲና ነበር የሄዱት ማለት ነው። ወንድማቸው ነቢዩላህ ሀሩንን ተክተው እሳቸው ወዴት ሄዱ? ወደ ጡሩ ሲና ሄዱ። እቺ ጡሩ ሲና የምንላት ቦታዋ በአሁን ጊዜ ግብፅ ሀገር ላይ ነው የምትገኘው። እንግዲህ እያያችሁ ነው ጉዞ እንዴት እንደሆነ ማለት ነው።
ፍጥነቱ ማለት ነው። ከአንድ ሀገር
መጀመሪያ ከመካ መዲና ራሱ በጣም ረጅም ነው። ወደ 500 ኪሎ ሜትር አካባቢ ነው። ከዛ ደግሞ እንደገና ወደ መዲየን፣ ከዛ ተመልሰው እንደገና ወደ ግብፅ ሀገር ማለት ነው እየሄዱ ያሉት እና ረጅም ጉዞ ነው። አላህ በዚች ሌሊት የወፈቃቸው የወሰዳቸው ሙዕጂዛነቱ ታላቅነቱ እዚህ ጋር ነው። እና ምንድን ነው ይሄ ጡሩ ሲና ስንል በጣም ሰዎች ጋር ብዙ ብዥታዎች አሉ። ነቢዩላህ ሙሳ አዎ ጡሩ ሲና ላይ የአላህን ንግግር ሰምተዋል። ግን የአላህን ንግግር ሰሙ ስንል የአላህ ንግግር ፊደልም አይደለም፣ እኛ እንደምናወራው ቋንቋም አይደለም። የአላህ ንግግር ስንል አላህ የአላህን ንግግር መስማት የከለከላቸውን ሂጃብ አንስቶላቸው እዛቸው ቦታ እንዲሄዱ ታዘው የአላህን አዘሊ የሆነውን መጀመሪያ መጨረሻ የሌለውን እንደዚሁም ደግሞ ፊደል ያልሆነ ቋንቋ ያልሆነ አረብኛም ሌላም ዕብራይስጥም ቋንቋ ሌላም ሌላም ቋንቋ ያልሆነ የአላህን ከላም ሰሙ ማለት ነው። እና መልእክት ተረዱ። ከዛ በኋላ ለህዝቦቻቸው ምንን ይዘውላቸው መጡ? ተውራትን ይዘውላቸው መጡ ማለት ነው። ይሄ ተውራት አላህ ካወረደላቸው በኋላ በሚወርድላቸው ሰዓት በምን ሁኔታ ነበር የወረደላቸው ተውራት? በለውሕ። ለውሕ ስንል እንግዲህ ወደ ክፍለ ሀገር አካባቢ አንዳንድ ቦታዎች ላይ ቁርአን የሚማሩበት ጣውላዋ ማለት ነው። በእንደሱ አይነት መልኩ ነበር የወረደላቸው እና ይህንን ይዘው ለህዝቦቻቸው መተዳደሪያ መጥተዋል ማለት ነው ነቢዩላህ ሙሳና ባጭሩ ይህንን ይመስላል።
እዚህ ጋር ግን በደንብ ማብራራት ያስፈልጋል። ለምን አሁን ኢስራእና ሚዕራጅ ሲባል ብዙ ሰው ምንድን ነው የሚመስለው አላህ ስብሓነሁ ወተዓላ ሰማይ ላይ ሆኖ ወይንም አርሽ ላይ ሆኖ ከረሱልን ጋር ለመገናኘት ረሱልን ወደ ላይ እንዳወጣቸው ነው የሚረዱት። እንዲሁም የነቢ ሙሳ ዓለይሂ ሰላም ይሄኛው ታሪክ ሲነሳ ከአነም አላህ ስብሓነሁ ወተዓላ እዛ ጋር እንደነበረ እና እንዳለችው ራሱ
እሱ ብቻ ሳይሆን እኔና አንቺ እንደምንነጋገረው የተነጋገሩ
በጣም
ገሩ አዎ እንደሱ የሚመስለው አለ።
የሚመስላቸው በጣም ብዙ ቁጥር ሙስሊም ነን የሚሉ ሰዎችም አሉና ይህንን ለእኛ ብቻ ሳይሆን ለልጆቻችን ግልጽ ማድረግ ያስፈልጋል። አንደኛ ነገር ምን አለ እንዳለችው ከአላህ ጋር ሊገናኙ የተደረገ ጉዞ ነው ሰው የሚመስለው።
በጣም በጣም ብዙ ሰው አዑዙ ቢላህ
እሱ ብቻ ሳይሆን አቅጣጫና ቦታ አድርገውለት ማለት ነው። ትልቁ ጥፋት እዛ ጋር ነው። አላህ የእውነትም ወደ ተከበረችዋ ምድሮች ወስዷቸዋል። እንደዚሁም ደግሞ ሰማይ እንደምታውቁት ነው፣ ኃጢአት ተሰርቶበት የማይታወቅ ቦታ ነው እና አላህ ወደ ሰማይም አውጥቷቸዋል። ይህ ክብር ነው። ለምን ሌላ የሰው ልጅ ሌላ በኒ አደም ረግጦት ማያውቀውን ሄዶበት ማያውቀውን ቦታ እሳቸውን አልቆ መውሰዱ ይሄ ትልቅ ሙዕጂዛ ነው። ይሄ በራሱ በቂ ነው ማለት ነው። ያልሆኑ ታሪኮችን ወይንም ደግሞ ምንጫቸው በጣም መጥፎ የሆኑ ታሪኮችን አምጥቶ እዚህ ጋር ሰዎች ላይ ብዥታ መፍጠር፣ ያልተከሰተውን ክስተት ተከስቷል ማለት አስፈላጊ አይደለም።
በጣም
የኢስራና ሚዕራጅ ታሪክ ላይ በተለይ በተለይ ሙስሊሙ ይሄንን አውቆ ለሌላውም ሊያስተላልፍ ይገባል። አይታችሁ ከሆነ አህሉል ደላሎች ማለት ነው የጥመት ሰዎች በጣም እቺን ቀን target አድርገው ይጠቀሟታል።
ቀን በጣም ነው የሚጠብቋት።
በጣም
በጣም ይጠብቋታል። የማይሆን ታሪካቸውን ሊያስተላልፉባት፣ ኢማናችንን ሊያበላሹ፣ የሙስሊሙን ኢማን ሊያበላሹ እቺን ቀን target አድርገው ይጠቀሟታል። ስለዚህ ሙስሊሙ ማወቅ አለበት ይህ ታሪክ የእውነት ታላቅ ሙዕጂዛ እንደሆነ፣ ነገር ግን ሙዕጂዛነቱ አላህን ሳናመሳስል፣ ለአላህ አቅጣጫ ቦታ ሳንሰጥ፣ ከፍጡራኑ ሳናመሳስል ነው። የነቢዩላህ ሙሳንም ታሪክ አንስተናል። የአላህን ንግግር የሰሙት ማንኛውም ሰው እኮ ቅያማ ጊዜ ይሰማል አይደል? አላህ ሂሳብ የሚባል ነገር አምጥቷል፣ አውርዷል። ሐቅ የሆነ ነገር ነው። ሁሉም ሰው በሰራው ስራ ሂሳብ አለበት። ግን ይህ ማለት ምን ማለት ነው? በቋንቋሽ በምንሽ አላህ ያነጋግረናል ማለት አይደለም። ምንድነው የአላህን ንግግር ማንኛውም ሰው እንዳይሰማ አላህ ጋርዶበታል፣ ሂጃብ አለበት ማለት ነው። ያን ሂጃብ ያነሳልናል ነው። በቁርአንም በብዙ አያቶችም ይመጣልናል። መረዳት ያለብን ምንድነው የአላህን ንግግር መስማት የከለከላቸውን ሂጃብ አነሳላቸው ማለት ነው እንጂ አላህ በቋንቋ ይናገራል አይደለም። ይሄ ግልጽ መሆን አለበት። የለውሐል ማሕፉዝ ጽሁፍ ቀለሙ ሲጽፍ እስኪሰሙ ድረስ አላህ ከፍ አድርጓቸዋል። አርሽ ማለት ከጀነትም በላይ ማለት ነው እና ያን የሚሰሙበት ቦታ ድረስ ደርሰዋል።
ሐታ እኮ ጅብሪል ዓለይሂ ሰላም ያልደረሱበት ቦታ ነው የደረሱት።
ያልደረሱበት አላህ መላኢካዎችን ለጅብሪል፣ እንግዲህ ጅብሪል ማለት ለመላኢካዎች ራሱ ከታላላቆቹ አንዱ ናቸው። ለእሳቸውን እንኳን ያልፈቀደውን ቦታ ለረሱል ሙሐመድ አድርሷቸዋል፣ ወስዷቸዋል እዛ ቦታ ላይ ማለት ነው። ይህ ማለት ምንኛ አላህ ዘንድ ታላቅ ነቢይ እንደሆኑ የሚያመላክት ነው እንጂ እዛ ቦታ ላይ አላህ አለ ማለት አይደለም። ይሄ በጣም ሊሰመርበት ይገባል።
ይሄንን በጣም ብዙ ሰው በጣም በጣም
አላህ ሰማይ ላይ የሚኖር ነዋሪ አይደለም እንደ መላኢካዎች ማለት ነው። ይሄ ተሽቢህ ነው፣ አላህን ከፍጡራን ጋር ማመሳሰል ነው። ይሄ ኢማን የሚያበላሽ ጉዳይ ስለሆነ በጣም ትኩረት ሰጥተን ልናውቀው ይገባል። አላህ ሰማይ ላይ ያለ ጌታ አይደለም፣ ወይንም ከሰማይ በላይ አርሽ ላይ ያለ ጌታም አይደለም፣ ወይም ከአርሽ በላይ የሚባል ነገርም
እዛ ላይ የለም።
በጣም ሁሉም ቦታ ነው።
የለም። አዎ አንዳንድ ሰው ለማምታታት ከአርሽ በላይ ቦታ የለም የሚሉት ነገር አለና ይሄ አቅል የሰው ልጅ አላህ ሰሊም የሆነ አቅል ሰጥቶታል። ይሄ አቅል የማይቀበለው ንግግር መናገር አያስፈልግም። ሲጀመር አላህ ይህን ሁላ ፍጡራን ሳይፈጥር የነበረ ጌታ ነው አይደለ? አርሽ የምንለው ከአርሽ በላይ ያልነበረ ቦታ የሚበሉት ምን የሚበሉት ያንንም ሳይፈጥር የነበረ ጌታ ነው ማለት ነው። ስለዚህ ከፈጠረም በኋላ በእነሱ እርዳታን የሚፈልግ አይደለም፣ ወይንም ደግሞ አቅጣጫ የሚያካበው የሚያካለው አይደለም ማለት ነው።
የሚፈልግ አይደለም።
ስለዚህ አላህ ስንል ሁሌ ስለ አላህ ስናወራ በጭንቅላታችን በቃ ምንድነው ማምጣት ያለብን? እኛን የሚመስል ፍጡር እንዳልሆነ በፍጡራን መስፈርት ፈጣሪን ልንሰፍረው አይገባም በጭራሽ ማለት ነው። እና ይሄ ቦታ ላይ በጣም ልንጠነቀቅ ይገባል። በተለይ ልጆቻችንን ደግሞ ማስተማር ይኖርብናል። በየትምህርት ቤቱ ሄደው እያመጡ የሚመጡት ሐታ ሙስሊም ትምህርት ቤቶች ላይ ይዘውልን እያመጡ ያለው መልእክቶች በጣም
አስቀያሚዎች ናቸው።
አስቀያሚ ብቻ ሳይሆን ኢማናቸውንም ጥያቄ ምልክት ውስጥ የሚያስገቡ ነገሮች አንዳንዴ እየተነገራቸው የሚመጡበት ሁኔታዎች አሉ ማለት ነው። እና በተለይ ልጆቻችንን ይሄን ሙናሰባ ሲመጣ፣ ይሄ አጋጣሚ እቺ ሙዕጂዛ ቀን ስትመጣ ለእነሱም ንቃት መፍጠር ያስፈልጋል ማለት ነው።
እዚህ ጋር ጃሂሉ ማህበረሰብ ወይም ጋሊበን ማለት ከዕልም ራቅ ያለው ማህበረሰብ እስድንግጥ ነው የሚያደርጉት። በቃ ሙተሻቢያም ነው፣ በጣም ይመቻቸዋልም። ሐቂቀተን እኔ ሐቂቃ በእኔ በራሴ ያጋጠመኝ አላሁ ተዓላ ፍጥረትን አይመስልም፣ ወደ ላይ ወደ ታች በሚባል የሚገለጽ አይደለም፣ አርሽ ሰማይ ላይ የሚቀመጥ ጌታ አይደለም፣ ፍጥሩን አይመስልም። እንደዚህ እያልኩ በምነግርበት ሰዓት በቃ ይሄንን ሳይሆን መስማት የምትፈልገው እሺ እስራ አድርገዋል አድርገዋል አላረጉም አድርገዋል አላረጉም ወጥተዋል አይደል ወደ ላይ ወጥተዋል አይደል በቃ ጥድፍድፍ እሺ አዎ እስራና ሚዕራጅ ሐቅ ነው። ረሱላችን ዓለይሂ ሰላቱ ወሰላም ወደ ላይ ወጥተዋል። ግን ወደ ላይ የወጡትኝ አላህ እዛ ኑሮ ሊገናኙ አይደለም። ታዲያ በፊልስጤን ነቢዩላህ ሙሳ በሚሄዱበት ሰዓት እዛ ነበር እንዴት ሊባል ነው? እዚህም እዛም ነበር ሊባል ነው። ይሄ ከባድ ነው።
በጣም የሚምታታ ነገር ነው የሚሆነው
በጣም። እና ይሄ አይደለም አላሁ ተዓላ ፍጥረትን አልመስልም ብሏል። እኔ ይሄ ጭራሽ የሚሆን አይደለም ስላት አይ አይ እና ወደዛ የወጡት ታዲያ በቃ ይችን ነው የሰማችው።
ይሄ እኮ ከልጅነትሽ ጀምሮ የተቀረጸ ነገር ሲኖርብሽ ነው። በቃ እሱን ይዘሽ ስታድጊ ነው ጭንቅላትሽ ሌላም ነገር መቀበል ይሻይልሽ። ለዚህ ነው ልጆቻችን ላይ እንስራ የምንለው። ልጆችን ሐቂቃ ታሪኩን ነግረሽ እውነት ክስተቱን አስተምረሽ ጌታን አጥርተሽ ካሳወቅሻቸው ካደጉም በኋላ ማንም የሚያምታታ የሚያወናብድም ቢመጣባቸው ያን አይቀበሉም። ለዚህ ነው ህፃናት ላይ እንስራ እያልን ያለ ነው። ከዛም በተረፈ ህፃናት ላይ ብቻ ሳይሆን ዛሬ አላህ ራህመት ያርግልን እንጂ አዋቂውም በጣም በአስቸጋሪ ሁኔታ ነው ያለው። ትልቅ ሰው ብለሽ ሽማግሌ የምትያቸው ሰዎች አንዳንዴ ይህን ሙዕጂዛ ሲያወሩ የሚያስደነግጥሽ ንግግሮች ይናገራሉ። ጅብሪል ከዚህ በላይ ከወጣሁኝ የአላህ ኑር ያቃጥለኛል፣ ስለዚህ አንተ ሂድ አላቸው የሚል በጣም በትልቅ ሰው ሰምቻለሁ። እና ማለት አንዳንድ ሰው ማክበር ይመስለዋል እንደዚህ ሲል። ይሄ የእስራኤልያት ታሪኮች ናቸው። አይሁዳዎች ሆን ብለው አውቀው እስልምናን ለማበላሸት የሙስሊም ስያሜ ሰጥተው ኪታቦች እየጻፉ የሚያስገቧቸው ታሪኮች ናቸው። ይሄ ስንት መቶ ዓመት የሰሩበት የለፉበት ጉዳይ ነው፣ ኢማናችንን ሊያበላሹ ማለት ነው። እና እኛ ደግሞ በተለዋጭ ኢማናችንን አስተካክለን ማወቅ እንደዚሁም ደግሞ የተቀረውንም ማህበረሰብ ማሳወቅ ይኖርብናል።
እውነት ነው። ስለዚህ በዚህ ጉዳይ አይቀለድም።
ይሄ የኢማን
መስሎኝ ነው፣ ሄጄ ነው፣ መጥቼ ነው፣ ሰምቼ ነው ምናምን የሚለው ነገር ዘላለማዊ ጀሀነም ከመግባት ስለማያስቀረው ራስን መጠበቅ አለበት ማለት ነው። ሐቂቃ የሱፍዮችን መንገድ የት ነው ብሎ መማር አለበት ሰውየው ማለት ነው፣ ለራሱም ለቤተሰቡም ለልጆቹም። ኸይር ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ እያየን ያለነው ስለ ኢስራና ስለ ሚዕራጅ ነው ማለት ነው። አሁን ደግሞ ስለ መስጂድ አልአቅሷ 10 አስደናቂ ነጥቦችን አስቃኝተናችሁ እንመለሳለን። አብራችሁ ነው።
صلى الله على الممدوح سيدنا محمد عون القلب شفيع الروح።
ስለ መስጂዱል አቅሳ 10 አስገራሚ እውነታዎች። አንደኛ፣ ብዙ ሰው ትክክለኛውን መስጂዱል አቅሳን አያውቅም። መስጂዱል አቅሳ ማለት ግራጫ ጉልላት ያለው መስጂድ ሲሆን ወርቃማ ጉልላት ያለው መስጂዱል ቁበተ ሰኽራ ይባላል። መስጂዱል አቅሳ ግቢው በጣም ሰፊ ነው። 144,000 ካሬ ሜትር ይሆናል። ሁለተኛ፣ ጥንታዊ መስጂድ መሆኑ። መስጂዱል አቅሳ በዓለማችን ታሪክ የተገነባ ሁለተኛ ጥንታዊ መስጂድ ነው። ነቢዩላህ አደም ካዕባን ገንብተው ከ40 ዓመት በኋላ መስጂዱል አቅሳን ገነቡ። ካሉት መስጂዶችም በሶስተኛ ደረጃ ላይ ይገኛል። ሶስተኛ፣ ቂብሊ መስጂድ ተብሎ የሚጠራው መስጂድ አሁን ካለው እጥፍ ስፋት ነበረው። ከ1000 ዓመት በፊት በተከሰተ የመሬት መንቀጥቀጥ ምክንያት መስጂዱ ፈራርሶ ነበር። ደግሞ ሲገነቡት አሁን ባለው ስፋት ማለትም የመስጂዱን ግማሽ ብቻ ገነቡት። ከቂብልይ መስጂድ አጠገብ የምታዩት የፈራረሱ ምሰሶዎች ከመሬት መንቀጥቀጡ በፊት የመስጂዱ አካል ነበሩ። አራተኛ፣ መስጂዱል አቅሳ የራሱ ሙዚየም አለው። ኢየሩሳሌም በሚገኘው አልአቅሳ መስጂድ ግቢ ውስጥ የሚገኘው የመስጂዱል አቅሳ ሙዚየም በ1923 ዓመተ ልደት ወይም በ1341 ሂጅራ በጠቅላይ ኢስላሚክ ምክር ቤት የተመሰረተ ሲሆን ይህም በፍልስጤም የመጀመሪያው ሙዚየም ያደርገዋል። ከአርብና ቅዳሜ በስተቀር በየቀኑ ከጠዋቱ 2 ሰዓት እስከ ምሽቱ 1 ሰዓት ተኩል ይሰራል። ይህም ጎብኚዎች በውስጡ የበለጸጉትን ኢስላማዊ ቅርሶችና ታሪካዊ ዕቃዎች እንዲያስሱ እድል ይሰጣል። ውስጡ ካሉት ነገሮች በአንድ ወቅት ቁበቱ ሰኽራ ጉልላት ላይ የነበረ አንድ ትልቅ የናስ ክሬዘን እንዲሁም በ1969 በእሳት ቃጠሎ የወደመው የሶላሁዲን ሚንበር ቅሪት ይገኛል።
ይህ ሚንበር በ1168 ኑረዲን የሰራውና በ1187 በሶላሁዲን የተተከለ ነው። በተጨማሪም 750 የሚሆን በእጅ የተጻፉ የተለያዩ መጠን ያላቸው ቁርአኖችም አሉ። ከነዚህም ቁርአን በሁለተኛው ክፍለ ዘመን የተጻፈ ቁርአን ይገኝበታል። በተጨማሪም በ8ኛው ክፍለ ዘመን የቤተል መቅዲስ ጣሪያ ፓነልም ይገኝበታል። በአጠቃላይ ሙዚየሙ ከኡመያ ስርወ መንግስት ጀምሮ ያሉ ቅርሳዊ ቁሳቁሶችን የያዘ ሲሆን በአማካኝ በቀን 1000 ሰዎች ቦታውን ይጎበኙታል። አምስተኛ፣ የመስጂዱል አቅሳ መጽሐፍት ቤት። መስጂዱል አቅሳ የራሱ የሆነ መጽሐፍት ቤት አለው። በድሮ ጊዜ ለኡመያ ኸሊፋዎች መግቢያ በር ነበር። ከቤተ መንግስታቸው እስከ መስጂዱ የተያያዘ መንገድ በመሆኑ ቀጥታ ወደ መስጂዱ ውስጥ ያመጣቸው ነበር። ስድስተኛ፣ በመስጂዱል አቅሳ አጠገብ የተቀበረ ብቸኛ ህንዳዊ። በምዕራባዊ መስጂድ አልአቅሳ ኮሪደር የሚገኘው ቀብር የመውላና ሙሐመድ አሊ አልጀውሃር ነው። እኚህ ሰው ሙስሊም ህንዳዊ ሲሆኑ የሞቱት በ1931 ነው። መሐመድ አሊ ጁሃር በህንድ የነጻነት ንቅናቄ ወቅት ታዋቂ የህንድ መሪ፣ ምሁርና ጋዜጠኛ ነበሩ። የመላው ህንድ የሙስሊም ሊግ በጋራ ያቋቋሙና የኦቶማን ኸሊፋነትን ለሙስሊሞች የአንድነት ምልክት አድርጎ ለማቆየት ያለመው የኸሊፋነት እንቅስቃሴ ቁልፍ ሰው ነበሩ። ጆሃር ከማህተማ ጋንዲ ጋር በርዕዮተ ዓለም ልዩነት ምክንያት የቆይታ ጊዜ አጭር ቢሆንም በ1923 የህንድ ብሔራዊ ኮንግረስ ፕሬዝዳንት ሆነው ተመርጠዋል። መውላና ሙሐመድ ፍልስጤምን በጣም ይደግፉ ነበር። ስለ መስጂዱል አቅሳም በዓለም ዙሪያ ግንዛቤ በመፍጠር ፍልስጤሞች ጋር ታላቅ አክብሮት አግኝተዋል። የሞቱት በለንደን ቢሆንም በፍልስጤም ሙፍቲ አሚር አልሁሰይኒና በፍልስጤም ህዝብና በአረቦች ጥያቄ መሰረት አስክሬናቸው ቁድስ መጥቶ በመስጂዱል አቅሳ ቅጥር ግቢ ሊቀበር ችሏል። ሰባተኛ፣ ለቅብሊ መስጂድ በጣሊያኖች የተለገሱ ምሰሶዎች። በቤኔቶ ሙሶሎኒ ለአቅሳ መስጂድ የአምዶች ድጋፍ የተደረገው ጣሊያን ሊቢያን በወረረችበት ወቅት ነው። እንደ አውሮፓውያን አቆጣጠር በ1930ዎቹ ሙሶሎኒ ከሙስሊሙ ዓለም ጋር ያለውን ግንኙነት ለማጠናከር በተለይም በሰሜን አፍሪካና በመካከለኛው ምስራቅ ያለውን የቅኝ ግዛት የምኞቱ አካል አድርጎ ነበር። መጀመሪያ ላይ የጥንታዊ ሮማውያን መዋቅር አካል የሆኑት አምዶች ለመስጂዱ በጎ ፈቃድን ለመገንባትና በሙስሊሞች መካከል የጣሊያንን ስም ለማጎልበት ተሰጥቷል። እነዚህም ምሰሶዎች በመስጊዱ ውስጠኛ ክፍል ውስጥ ጥቅም ላይ ውለው ነበር። መዋቅሩን ለመደገፍና ታላቅነትን ለመፍጠር ይረዳሉ። እነሱ የሚገኙት በመስጊዱ ደቡባዊ ግድግዳ ሚህራብ አጠገብ ነው። አምዶቹ እራሳቸው አሁን ከአልአቅሳ ግቢ የበለጸገ ታሪካዊና ባህላዊ እሴት ጋር በማዋሃድ የመስጂዱ የህንፃ ጥበብ አካል ናቸው። ስምንተኛ፣ የመጅሊሱል ዒልም መድረኮች። እነዚህ መድረኮች በመላው የመስጂድ አልአቅሳ ቅጥር ግቢ ውስጥ ተበታትነው ብዙ ቦታ ላይ ይገኛሉ። እነዚህ መድረኮች በአሁኑ ጊዜ በብዛት ጥቅም ላይ ባይውሉም በጣም አስፈላጊ ለሆኑ ዓላማዎች ያገለግሉ ነበር። ብዙ ሰዎች ይህን ዓላማ አያውቁትም። እነዚህ መድረኮች እዚህ በመስጂድ አልአቅሳ ግቢ ውስጥ በአንድ ወቅት የዲን ትምህርቶች ለመቅሰም በደረሳዎች ይሞሉ ነበር። እነዚህ ቦታዎች የዲን መማሪያ ቦታዎች ነበሩ። ለዲናዊ ትምህርቶችና ለእውቀት በተማሩ ምሁራንና ተማሪዎች ተሞልተው ነበር። አንዳንድ የታሪክ ተመራማሪዎችም እነዚህ መድረኮች ከመሬት ከፍ ተደርጎ የተሰራበት ምክንያት በዙሪያው ያለ ቦታ ጭቃማ በመሆኑ እንደሆነ ይናገራሉ። ዘጠነኛ፣ ጸጥታ የሰፈነበት የአቅሳ ግቢ ክፍል። ብዙ ሰዎች ይህን ቦታ የመስጂድ አልአቅሳ ምስራቃዊ አካባቢ ተብሎ የሚጠራው ከጠቅላላው ግቢ ውስጥ በጣም ጸጥ ያለ ቦታ መሆኑን አያስተውሉም። ይህ በእውነቱ መንፈስን የሚያድስ፣ የሚያረጋጋ የመስጂድ አልአቅሳ ግቢ አካል ነው። ብዙም ስለዚህ ቦታ አይወራም፣ ብዙ ሰውም ትኩረት አይሰጠውም። ከሰዎች እንቅስቃሴ በጣም ርቆ የሚገኝ በመሆኑ ለመዝናናትና ከራስ ጋር ለመነጋገር ጥሩ ቦታ ያደርገዋል። በተጨማሪም ይህም ቦታ ለየት የሚያደርገው ዛፎቹ የወይራ ዘይት ዛፎች ናቸው። አስረኛ፣ የሶላሁዲን ሚህራብ። መስጂድ አልአቅሳ ገብታችሁ እስከ መጨረሻ ወደፊት ብትሄዱ የሚያምር ሚህራብ ታገኛላችሁ። ይህ ሚህራብ ሶላሁዲን በመስጂዱል አቅሳ ካስገነባቸውና ከጨመራቸው ነገሮች ሁሉ የቀረው ይህ ሚህራብ ብቻ ነው። ከሚህራቡም በላይ እሱ ሶላሁዲን የገነባው ሚህራብ መሆኑን የሚገልጽ ጥንታዊ ጽሑፍ አለ። ሚህራቡ ሲታይ ዛሬ የተገነባ እንጂ የጥንት አይመስልም። ነገር ግን 800 ዓመት አልፎታል።
وتلألأت في مكة الأنوار. صلى الله على الممدوح سيدنا محمد عون.
መልካም ተመልካቾቻችን፣ መሰናዶውን አይተን ተመልሰናል። እንግዲህ እንዳያችሁት የመስጂድ አልአቅሷ ግቢው ሙሉ ግቢው ብዙ ነገራቶችን አቅፎ የያዘ ነው። ለአብዛኞቻችን ይሄ ሁሉ ነገር አለው ወይ የሚለው አዲስ የሚሆን ይመስለኛል። እንግዲህ እንዳያችሁት ነበር ማለት ነው። ኡሙ ሱመያ አሁንም ወደ አንቺ ልመጣ ነው። ረሱላችን ዓለይሂ ሰላቱ ወሰላም ኢስራ በሚያደርጉበት ሰዓት የቀረ ያረፉበት ፌርማታ አለ ወይ? እንዲሁም በየቦታው እየወረዱ መስገዳቸው ለምንስ ተፈለገ የሚለውን ጥቀሽልን።
እውነት ጥሩ ጥያቄ ነው ያነሳሽው። አሁን ለምን ረሱላችን ዓለይሂ ሰላቱ ወሰላም ሁሉም ነገራቸው ለኛ ትምህርት ነው። ሀታ አተኛኘታቸው፣ ጫማ አለባበሳቸው ሳይቀር ሁሉም ነገራቸው ለኛ ትምህርት ነውና ረሱል ያው ኢስራ ላይ ከቆሙበት ቦታዎች አንዱ የት ነው? ቤቱላህም ነው። ቤቱላህም ማለት በአማርኛ ቤተልሔም የምንለው ቆመው ሁለት ረካ ሰግደዋሉ። እና እዛ ነቢ ኢብራሂም ነቢ ዒሳ ዓለይሂ ሰላም የተወለዱበት ቦታ ነበረ። በአጭሩ ታሪኩን ካየነው ሐና የመርየም እናት ማለት ነው። መጀመሪያ ላይ መሀን ነበሩ። ከዛ በኋላ አንድ ቀን ዛፍ ስር ተጠለው ቁጭ እያሉ ሳለ ምን ያሉ ወፍ፣ አንዲት ወፍ ልጆቿን ስታበላ እና ልጅ በኖረኝ ብለው ይመኛሉ። አላህ ከዛ ለምን ነድር ያደርጋሉ? አላህ ልጅ ወንድ ልጅ ከሰጠኝ፣ እነሱ እሳቸው ያሰቡት ወንድ ልጅ ይሰጠኛል በሚለው ነው። ከሰጠኝ ለቤተል መቅዲስ ምን አደርገዋለሁ? በቃ ምንድነው አገልጋይ አደርገዋለሁ ብሎ ያስበው ነበር። አላህም ሱብሓነሁ ወተዓላ ዱዓቸውን ተቀብሎላቸው ማንን ሰጣቸው? ግን ሴት ልጅ ነው የሰጣቸው፣ መርየምን ማለት ነው። እና መርየም አባቷ ሞተው ስለነበረ ማለት ነው መርየምን take care የሚያደርጋቸውም በቃ እንደ ወላጅ ሆኖ የሚያሳድጋቸው የነበረው ማን ነበሩ? ነቢዩላህ ዘከሪያ የአክስታቸው ባል ማለት ነው። እሳቸው ናቸው ያሳድጓቸው የነበረው መርየምን ማለት ነው። እና እሺ ሹክራን። እና መርየም ረዲየላሁ አንሃ ያው የዛኔ ሕፃን ነበሩ። አሁን ይህን ታሪክ የምናወራው የነቢ ዒሳ ውልደታቸውን ስናወራ ይገርምሻል እድሜያቸው ስንት እንደነበረ። መርየም 15 ዓመታቸው ነበር። በዚህን ጊዜ አሁን 15 አሁን ገና ገና ትምህርቷን አልጨረሰችም ምናምን በምትይው እድሜ ላይ እሳቸው ግን ስንት ተአምር ነገር የሚያዩበት ጊዜ ነበር። መርየም ዘከሪያ ምንድን ያደረጉላቸው ለሳቸው ብቻ ቤተል መቅዲስ ውስጥ አንድ ክፍል ነገር ሰርቶላቸው እዛ ቤት ማንም አይገባም። ማን ሲቀር ዘከሪያ፣ ነቢዩላህ ዘከሪያና እንዲሁም ዩሱፍ የሚባል ነበሩ። የመርየም ዘመድ ናቸው። ሁለቱ እንጂ ማንም አይገባም። ከእሳቸው ጋር እየገቡ በየጊዜው ምንድነው ይከታተሏቸዋል መርየም። እና መርየም ማለት በጣም አላህ የሚፈሩ በኢባዳቸውን በጣም ሁሹዕ የነበራቸው ነበሩ። መርየም እድሜያቸውን እያየሽ እና ዒባዳ ከማድረጋቸው የተነሳ ሰላት ሐታ ሲሰግዱ ራሱ በጣም ሁሹዕ ስላላቸው ስለማይነቃነቁ አዋፋት እየመጡ ላያቸው ላይ ይቀመጡ ነበር፣ ምንም ስለማይንቀሳቀሱ ማለት ነው። ይሄን ያክል አቢዳ ነበሩ። እና የሴቶች ሁሉ ምርጥ እሳቸው አይደሉ እንዴ መርየም ዓለይሂ ሰላም። እና አንድ ቀን እዛ ምንድነው ያው በድሮ ጊዜ ቧንቧም አልነበረም እንደምታውቁት፣ ያው ቅል ይዘው ወይ ምንድነው እንስራ ይዘው ይሄዳሉ ወደ ተራራ ቦታ፣ ምንጭ አለ እዛ ይቀዳሉ ውሃ ለመስጊዱም ካስፈለገ ያመጣሉ። እና አንድ ቀን መርየም ውሃቸው ያልቅባቸውና ወደሚቀዱበት ቦታ ይሄዳሉ። ዋሻ ውስጥ ሲገቡ በጣም የሚያምር ወጣት የሆነ ነጭ የለበሰ ወንድ ልጅ ሲመጣ ያለው ደንግጠው አላህ የምትፈራ ከሆነ እባክህን አትጉዳኝ ብለው ሲናገሩ ጅብሪል ዓለይሂ ሰላም ደግሞ አይ እኔ የአላህ መልእክተኛ ነኝ፣ ለአንቺ መልእክት ላደርስልሽ ነው ዛሬ የመጣሁት እና አትፍሪ አሏቸው። ከዛ በኋላ ደግሞ እንዲያምናቸው የበለጠ የደረቀ እንጨት ቅርንጫፍ አንስተው በእጃቸው ሲይዙት ምን ሆነ? ቅጠል አውጥቶ ለመለመ። የዛኔ ተረጋጉ መርየም እና ልጅ ልሰጥሽ ነው ሲሏት እንዴት ወንድ ሳይጠጋኝ እንዴት ነው ልጅ የሚኖረኝ ይሏቸዋል። ከዛ ላይ ያው አላህ ሱብሓነሁ ወተዓላ የሚያቅተው ነገር የለም ይሏቸውና በዚህ በኩል ሩሑን ያስገቡላቸዋል። ከዛ በኋላ ሩሑ ተነስቶ በአፋቸው ይገባና ያው ማህፀናቸው ውስጥ ይሆንና ይጸነሳል ልጁ ማለት ነው ነቢ ዒሳ ዓለይሂ ሰላም። ከዛ በኋላ ያው ተመለሱ እና ያው ጊዜ እየሄደ መታየቱ አይቀርም እና ይሄ ዩሱፍ የተባለው የሰይደቱና መርየም ዘመድ ማለት ነው ያው ብዙ ጊዜ ስለሚያያቸው መጠራጠር ጀመረ። በየጊዜው እየጨመረ እየገፋ እየገፋ እየመጣ በጣም በቃ ሁለት ልብ ሆነ። ማለትም በዚና ኢቲሃም እንዳያደርጋት ሰላሓቸውን ያውቃል። ማለትም ምን ያክል ተቅዋ እንዳላቸው፣ ምን ያክል አላህ ፈሪሃ እንደሆኑ። ከዛ በኋላ ደግሞ አይ ምንድነው አላረገዘችም እንዳይሉ ሆዷን እያዩ ነው። ሀሏ በጣም ተቀያይሯል። ከዛ ላይ በጣም ሲደነግ በቃ በጣም ከአቅማቸው በላይ ሲሆን የልጅሽ አባት ማን ነው ብሎ ጠየቋት። ከዛ ኋላ ምንድነው መርየም አባት እንደሌለው ሲነግሯቸው ከዛ ኋላ እንዴ ያለ ፍሬ ዛፍ ሲበቅል አይተሽ ታውቂያለሽ ወይ? አዎ፣ መጀመሪያ የተፈጠረው ዛፍ ያለ ፍሬ ነው። እሺ ያለ አባትስ ልጅ የት አለ? ያለ አባት ልጅ አይተሽ ታውቂያለሽ? አዎ አውቃለሁ። አደም አባት ነበራቸው ወይ? ሐዋ አባት ነበራት ወይ? እናት ነበራት ወይ? ከዛ ኋላ በጣም እንትን ግራ ሲጋባ ማለት ነው ነቢ ዒሳ ራሳቸው ሆድ ውስጥ እያሉ ዩሱፍ ሂድና ኢባዳህን አድርግ፣ ምንድነው የማይሆን ነገር የምታወራው ብሎ ተናገሩ። ገና ሳይወለዱ ለሳቸው ሙዕጂዛ ያው ለሰይድና መርየም ድጋፍ ማለት ነው። ከዛ ለሚገርምሽ ነገር ሰይደትና መርየም ብቻቸውን ሲሆኑ ልጃቸው ዒሳ ገና ሆድ ውስጥ እያሉ ያጫውቷቸው ነበረ፣ ያወሯቸው ነበረ። እና መርየም ደግሞ በሌላ ነገር busy ሲሆኑ ሌላ ነገር ስራ ሲይዙ ደግሞ ተስቢሓት ያደረጉ ነበረ፣ ግን ድምፁ ይሰማ ነበር። ከዛ በኋላ ያው እንትን ምጣቸው ሲመጣ ገና በቃ መውለዳቸውን ሲቃረብ ማለት ነው መርየም አሁን ሰው ምን ይለኛል ብሎ ፈርተው በጣም ሩቅ ቦታ ይሄዳሉ። ከመስጊዱ በጣም ሩቅ ቦታ ይሄዳሉ። የት ነው ማለት ነው? ቤቱላህም ይሄዳሉ። በጣም ሩቅ ቦታ ማለት ነው። እዛ ይሄዱና ከዛ በኋላ ምጣቸው ሲመጣ ጅብሪል ዓለይሂ ሰላም መጥተው ያው አጠገባቸው አልቆሙም፣ ራቅ ብለው ቆሙ ማለት ነው። አትፍሪ አላህ አለልሽ። ከዛ በኋላ ደግሞ እንትን መሬቱን ሲመቱት እዛ ጋር የደረቀ ወንዝ ነበረ፣ ምንጩ የደረቀ ወንዝ ነበረ። ወንዙ መፍሰስ ጀመረ። ከዛ በኋላ ወንዙ ይገርምሻል፣ መጠጣት ሲፈልጉ ቀዝቃዛ ይሆንላቸዋል፣ መጠቀም ሲፈልጉ ደግሞ እንትን ይላል ይሞቃል። እና ሌላ ደግሞ የተደገፉበት እንትን ነበር፣ የደረቀ ቴምር ዛፍ ነበረ። እሱንም ወዝውዡ ሲሏቸው ልክ ሲወዘውዝ እዛው በዛው በቅጽበት እያዩት ቅጠል አወጣ፣ ፍሬ አወጣ። ፍሬው ምን ሆነ? ቴምር stage አለው እኮ። ከዛ እያለ እያለ በሰለላቸውና እሱን እየበሉ ያው ማናቸው መርየም ወለዱ ማለት ነው። ከዛ ኋላ ዘከሪያ አይደለ የሚከታተላቸው የነበረው። ከዛ ኋላ ዩሱፍን ላኩላቸው የሆነ ማለትም እርዳታ ያው ልጅ ከወለደች በኋላ ብዙ የሚያስፈልግ ነገር ስላለ ከዛ ኋላ ዩሱፍ ደግሞ ከሰው ጋር ሄደው የሆነ ዋሻ ውስጥ ቦታ አዘጋጅቶላቸው 40 ቀን እዛ እንዲቀመጡ አደረጓቸው። ከ40 ቀን በኋላ ያው ልጃቸውን ይዘው ወደ ከተማ ይመጣሉ። እና ወደ ከተማ ሲመጡ አንዳንድ ሰዎች ወዲያውኑ ምንድን ነው ሳይጠይቁ ማለት ነው በዝሙት አባትሽ ዝሙተኛ አልነበረ፣ እናትሽ አልነበረች፣ አንቺ ከየት ያመጣሽ ነው ብሎ ሊናገሩ ሲሉ አፉ እዛው በቃ ዱዳ ይሆናል፣ ጸጥ ያለ በቃ። ከዛ አላህ አፉን የዘጋበት ማለት ነው። አንዱ ደግሞ ጭራሽ ሊመታቸው ሁሉ እጁን ያነሳ ሰው ነበረ። እሱንም እዛው አላህ ሱብሓነሁ ወተዓላ paralyze አደረገው። ይሄን ሲያዩ ደነገጡ ሰዎች በቃ። ከዛ ለቀስ ብሎ ጠየቁ። የዛኔ መርየም ደግሞ አታውሪ ብላ ስለታዘዙ ወደ ነቢ ዒሳ ነበረ የሚያመላክቱት የነበረው። የዛን ነቢ ዒሳ ዓለይሂ ሰላም በአንድ እጃቸው ተደግፈው ቀኝ እጃቸው እንደዚህ አድርገው ማለት ነው እኔ የአላህ ባሪያ ነኝ ብሎ ተናገሩ ማለት ነው። ግን ነቢ ዒሳ ከዛ በኋላ ካወሩ በኋላ አላወሩም። በቃ እንደ normal ልጅ በእድሜያቸው ነው የተናገሩት። ከዛ በኋላ በዚህ መልኩ ያው የነቢ ዒሳ ዓለይሂ ሰላም ውልደት ይሄን ይመስላል ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ነቢ ማናቸው መርየም የወለዱበት በይቱላህም ቦታ ነው ሄደው የሰገዱት። እና ቅድም ላልሽው ለምንድን ነው እየቆሙ በተለያየ ቦታ መስገድ አስፈለገ የሚለውን ነገር ተበሩክን የሚለውን ነገር በረካን የሚለውን መፈለግ የሚለውን ነገር ሊያስተምሩን ነው። ማለትም አሁን ሁሉንም ካየን እንደጠቀስነው ሁሉም የራሱ ታሪክ ያለው ቦታ ነው። አላህ ዘንድ ሱብሓነሁ ወተዓላ ክብር ያለው ወይንም ክብር የነበረው ሰው የነበረበት ቦታ ነው። መድየንም ብታይ ነቢ ሹዓይብ የነበሩበት ነው። ጡሩ ሲና ብታይም ትልቅ ነገር የተከሰተበት ቦታ ነው። በይቱላህም ብትይም ነቢ ዒሳ የተወለዱበት ቦታ ነው። እና ተበሩክ የሚለውን ነገር ሳሊሖች የነበሩበት ቦታ በረካ እንዳለው ረሱላችን ሊያሳዩን ነው እንጂ ታዲያ ምን አስፈለገ ቆሞ እዛ ጋር መስገዱ ምንድን ነው የሚያስፈልገው? ማለትም አዎ እንደዚህ ትላልቅ ሰዎች የነበሩበትን ቦታ ማወቅ እንዳለብን መፈለግ እንዳለብን በረካ መፈለግ እንዳለብን ሊያስተምሩን ነው ማለት ነው።
በረካን እንድንፈልግ
ከዚህ ትልቅ የምንማረው ይሄኛው ነው።
የሚገርም ነው በጣም ሱብሃነላህ። እንግዲህ የነቢያቶችን ታሪክ አብዛኞቻችን አናውቀው።
አብዛኞቻችን እንግዲህ እዚህ ጋር የተወሰነው ተጠቅሷል። ሌላውን ምንማር ይሆናል ማለት ነው ኢንሻአላህ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ የኢስራእና የሚዕራጅ መሰናዷችንን እያገባደድን እንገኛለን ማለት ነው። መጀመሪያ ላይ እንደጠቀስኩት ሽልማት ያለው ጥያቄ አለ ብለን ነበር። ሶስት ጥያቄዎችን አዘጋጅተናል። ለአምስት ሰው ቀድሞ ለመለሰ ካርድ እንሞላለን ማለት ነው።
ሶስቱንም መመለስ አለባቸዋል።
ሶስቱንም ለመለሰ እንዲሁም ቀድሞ ለመለሰ ለአምስት ሰዎች ማለት ነው። የመጀመሪያው ጥያቄ የኢስራ ጉዟቸው ሲጀምር ረሱላችን ዓለይሂ ሰላቱ ወሰላም ከማንና ከማን መሀል ነበር ተኝተው የነበረው የሚለው ነው። ሁለተኛ ነቢዩላህ ኢሳ የተወለዱበት ቦታ ምን ይባላል?
ራሱ ቀላል ነው። አሁን
በጣም አሁን ሁሉንም ጠቅሰናቸዋል።
አዎ መጥቀስ ጠቅሰናል።
ኸይር። ሶስተኛው ጥያቄ የነቢዩላህ ሹዓይብ ሴት ልጆች ሁለት አሏቸው ብለናል። ስማቸው ማንና ማን ይባላል? ይሄንን ለመለሰ ሶስቱንም ለመለሰ ተመልካች ማለት ነው ለአምስት ሰው ካርድ የምንሞላ ይሆናል።
ግን ትደግሚላቸዋለሽ አንዴ ጥያቄውን?
መርሐባ። እሺ ጥያቄውን ደግመዋለሁ። የመጀመሪያው ረሱላችን ዓለይሂ ሰላቱ ወሰላም ኢስራ ጉዞ በሚጀምሩበት ሰዓት ከማንና ከማን መሀል ነበር ተኝተው የነበረው? የሶስቱንም መልስ ጠቅሰናል አይደል? ሁለተኛ ነቢዩላህ ዒሳ የተወለዱባት ቦታዋ ምን ትባላለች? የሶስተኛው ጥያቄ ነቢዩላህ ሹዓይብ ሴት ልጆች ሁለት ሴት ልጆች አሏቸው። እነዛ ስማቸው ማንና ማን ይባላል? እንግዲህ ለአምስት ተመልካች ካርድ የምንሞላ ይሆናል። ቶሎ ለመለሰ እንዲሁም ሶስቱ ቀድሞ ለመለሰና ሶስቱንም ለመለሰ ማለት ነው።
አንድ ብቻ ከመለሱ ግን ሽልማት የለውም።
ሽልማት የለውም። ወይም ደግሞ ሶስቱንም መልሳችሁ ምናልባት ካርድ ባይሞላ የቀደማችሁ አምስት ሰው አለ ማለት ነው።
ስለዚህ
ቶሎ ብለን ይህንን እንመልሳለን። እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች ኢስራእና ሚዕራጅ የተሰኘው መሰናዷችን እጅግ በጣም እንደተዝናናችሁበትም እንደተማራችሁበትም ተስፋ እያደረግን ለዛሬው ይህን ይመስል ነበረ። ቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلى الله على الممدوح سيدنا محمد عون القلب شفيع الروح هادينا المؤيد. يا ليلة فيها سرى المختار وتلألأت في مكة الأنوار. نهواك نهوى قدسنا مسرى الذي. يا من له الإسراء والمعراج كان تشرفا، وله بداج الليل في الطرقات نور ما اختفى. لله ما حمل البراق من الهدى فتلطفا، وعلى المرقات للسبع الطباق تشوفا. الحب في اسم محمد ولقد تبدى أحرفا، وبحسنه بين الورى كنه الجمال تعرفا. الله قد صلى على ذات النبي المصطفى، صلوا عليه وسلموا فعساه أن يتعطفا. الله قد صلى على ذات النبي المصطفى، صلوا عليه وسلموا فعساه أن يتعطفا.